ወደ ሕይወት የመጡት የድንግል ማርያም ሐውልቶች በቤተ ክርስቲያናት በቅዱሳን ገጽ ምስሎችና ቅርጾች ይቀረጻሉ። ቅርጾቹ ከጥንት ጀምሮ የመጡ ሲሆን በመጽሐፍ ቅዱስም ቅርጾቹ በቤተ ክርስቲያን መሰራት የጀመሩት በራሱ በክርስቶስ ትእዛዝ እንደሆነ ያስተምራሉ። ታዲያ በዘመናቸው ኃይልንና ፈውስን ሲያደርጉ የኖሩ ቅርጾች አሁን ድረስ በቤተ ክርስቲያናት ውስጥ ተአምራቸውን ቀጥለዋል። በተለይም ከቅርብ ጊዜያት ወዲህ በድንግል ማርያም ሐውልቶች ላይ እየታየ ያለው ተአምር ተመራማሪዎችን ጭምር ግራ ያጋባቸው ነው። ምርምሩን እያደረጉት ሳይንቲስቶችም ወደ ሕይወት የመጡት የድንግል ማርያም ቅርጾች ከማለት ያለፈ ሌላ ምንም ምላሽ መስጠት አልቻሉም። ለመሆኑ ይህ ተአምር የታየባቸው የድንግል ማርያም ሐውልቶች የትኞቹ ናቸው? ተአምራቸውስ ምን ይመስላል? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ወደ ሕይወት እየመጡ የተባሉትን ተአምረኛ የድንግል ማርያም ሐውልቶች እንመልከት። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ Egypt። በሀገረ ግብጽ በማርያምና አምባ ቤተ ክርስቲያን ውስጥ ለ28 ዓመታት ያክል ያልተቋረጠ ተአምር ነው። ቤተ ክርስቲያኑ የሚገኘው በሀገረ ግብጽ ፖርት ሳይድ በተባለ ቦታ ሲሆን ታሪኩም በ1990 ዓመተ ምህረት ይጀምራል። በዚህ ጊዜ በፖርት ሳይድ ከተማ ውስጥ ትኖር የነበረች አንዲት ሳማ ኢየሱፍ የተባለች ሴት ነበረች። ይህች ሴት በሳምባ ካንሰር እየተጠቃች ሲሆን ካንሰሩን ብሶባት ሞቷን የምትጠባበቅ ሴት ነበረች። ወደ ሆስፒታል ብትሄድም ዶክተሮቹ ምንም ማድረግ ባለመቻላቸው እድሜዋን ለማራዘም ብቻ ይሞክራሉ። ታዲያ በአንዱ ቀን ሳማይ ተኝታ ሳለ በህልሟ እመቤታችን ትገለጥላታለች። ታዲያ ማርያምን ያየቻት ብቻዋን ሳይሆን በሀገረ ግብጽ እንዲሁም በአብዛኞቹ ኦርቶዶክሳውያን ከሚታወቁት የክርስቶስን እግር ካጠቡት በአራተኛው ክፍለ ዘመን ምድር ላይ ከነበሩት ጳጳሳት መካከል ጳጳስ አምባ ጋር አንድ ላይ ነበር። ታዲያ ሳማይ እንደምትለው ማርያምና ጳጳስ አምባ ቀዶ ሕክምና ያደርጉላታል። ይህም በሰመመን ውስጥ ሆና ይሰማት እንደነበር ትናገራለች። ታዲያ ይህች ሴት ይህንን ነገር ሌሊቱን ካስተናገደች በኋላ ጠዋት ላይ ምንም አይነት ህመም እየተሰማት አልነበረም። በቀጥታም ወደ ሆስፒታል ትሄዳለች። ምንም አይነት ካንሰር እንደሌለባትም ይነገራታል። ይህ ተአምር ከሷ አልፎ እሷን ሲያክሟት ለነበሩ ዶክተሮች የማይታመን ነበር። እሷም ወደ ቤቷ ተመልሳ በቤቷ ውስጥ የነበረው የድንግል ማርያም ስዕል ውስጥ ተደፍታ ምስጋናን ታቀርባለች። ታዲያ ይህኔ ነበር ይህ ስዕል ተአምር የታየበት። ይኸውም የማርያም ስዕል አድኖ ከውስጡ ታይቶ የማይታወቅ ፈሳሽን ማፍሰስ ጀመረ። ሳማይም ወዲያውኑ ለእሷ የተደረገላት ለሌሎችም እንዲሆን በማሰብ የማርያምን ስዕል ወስዳ ለአምባ ገዳም ታስረክባለች። ገዳሙም ከዚህ ተአምር በኋላ ስሙን የማርያምና የአምባ ገዳም በማለት ይቀይራል። ከማርያም ስዕል አድህኖ ውስጥ የሚፈሰውም ሙሉ በሙሉ የውሃ መልክ ያለው ዘይት ነው። ዘይቱ እስካሁን በሺ የሚቆጠሩ የካንሰር ታማሚዎችን ፈውሷል። የገዳሙ አስተዳደር እንደሚሉት በየጊዜው ከኢትዮጵያ፣ ከካናዳ፣ አሜሪካና ከተለያዩ አውሮፓ ሀገራት በሺ የሚቆጠሩ ሰዎች በመምጣት ይህንን ፈሳሽ ወስደው ከህመም ይፈወሳሉ። ታዲያ ይህ ስዕል አድህኖ ለገዳሙ ከተሰጠ 28 ዓመታትን ቢያስቆጥርም አሁን ድረስ ዘይቱን ያፈልቃል፣ ለብዙዎች ህመምም መድኃኒት ሆኗል። ምን ያክሎቻችሁስ ይህንን ስዕል አድህኖ ታውቁት ኖሯል? አራተኛ፣ ኒው ሜክሲኮ። ይህ የድንግል ማርያም ቅርጽ የሚገኘው በሀገር አሜሪካ ኒው ሜክሲኮ ውስጥ በሚገኝ አንድ ቤተ ክርስቲያን ውስጥ ሲሆን በ2018 ዓመተ ምህረትም በዚህ ሐውልት ላይ ያልተለመደ ነገር ተስተውሏል። ይኸውም አንድ የቤተ ክርስቲያን አገልጋይ እንደ ሁልጊዜውም ቤተ ክርስቲያኗን ለማገልገል ወደ ውስጥ ሲገባ ይህ የድንግል ማርያም ሐውልት ከዓይኑ ውስጥ ያልተለመደ ፈሳሽን እያፈሰሰ ነበር። አገልጋዩም ብዙም ሳይገርመው ሐውልቱ ላይ ፈሶበት ይሆናል በማለት ይጠራርገውና ወደ አገልግሎቱ ይገባል። ነገር ግን አገልግሎቱን ጨርሶ በነጋታው ሲመለስም ፈሳሹ በድጋሜ ይፈስ ነበር። በድጋሜ የሚፈሰውን ፈሳሽ ለማስቆም ቢሞክርም አልቆም ይለዋል። የቤተ ክርስቲያኗን አስተዳደርም ይጠራል። አስተዳደሩም ቢሆኑ ለጉዳዩ አዲስ ነበሩ። በዚህ ሁኔታ ውስጥ ቀናትን ቢጠብቁም ከድንግል ማርያም ዓይን ውስጥ ይፈስ የነበረው ፈሳሽ ሊቆም አልቻለም። በዚህም ምዕመኑ አይቶ በሐውልቱ ይገረማል። ብዙዎችም ሐውልቱን ለማየትና ከፈሳሹ ላይ ለመቀባት ወደ ቤተ ክርስቲያኗ ይተማሉ። የቤተ ክርስቲያኗና የሐውልቱ ተአምርም በኢንተርኔት ላይ ይዘዋወራል። ይህንን ያዩ ተመራማሪዎችም በነገሩ በመገረም ለቤተ ክርስቲያኗ ጥያቄ አቅርበው ፈሳሹ ከየት እንደሚመጣ መመራመር ጀመሩ። በመጀመሪያ ከሐውልቱ ውስጥ የሚፈሰው ፈሳሽ ምናልባት ከአቅራቢያው ከሚገኝ የውሃ ማስተላለፊያ ሊሆን ይችላል ብለው ዙሪያውን መረመሩት። ነገር ግን በሐውልቱ ዙሪያ የሚያልፍ አንድም የውሃ ማስተላለፊያ አልነበረም። ከድንግል ማርያም ሐውልት ውስጥ የሚፈሰውን ፈሳሽም ወስደው ሲመረምሩት ፈሳሹ ዘይት ሲሆን እጅጉን ደስ የሚል ሽታም ነበረው። ታዲያ ሐውልቱ ላይ ሙሉ ምርምራቸውን ቢያደርጉም አንድም ነገር ፈሳሹ ከየት እንደሚመጣ የሚጠቁማቸው ነገር አላገኙም። በዚህም የድንግል ማርያም ሐውልት ወደ ሕይወት መጣ ከማለት ውጭ ሌላ ምንም ምላሽ መስጠት አልቻሉም። አሁን ድረስም በርካቶች ይህንን ፈሳሽ ለማግኘት ወደ ቤተ ክርስቲያኗ ይተማሉ። ሶስተኛ፣ ሜልቦርን። ይህንን ተአምረኛ የድንግል ማርያም ሐውልት ወርድ ፕረስን ጨምሮ ሌሎች በርካታ ሚዲያዎች ተቀባብለው ዘግበውታል። ታሪኩ የተፈጠረው በ2013 ዓመተ ምህረት በሀገር አውስትራሊያ ሜልቦርን ከተማ ውስጥ ነው። ይኸውም በዚች ከተማ ውስጥ ይኖሩ የነበሩ ከሊባኖስ የመጡ ክርስቲያን ቤተሰቦች ነበሩ። ታዲያ እነዚህ ቤተሰቦች በቤታቸው ውስጥ ምስጋናን ለማቅረብ በማሰብ የድንግል ማርያምን ቅርጽ ይገዛሉ። ለዘመናትም ከድንግል ማርያም ቅርጽ ውስጥ ሲጸልዩ ኖረዋል። ታዲያ በአንዱ ቀን የቤቱ አስተዳዳሪ የነበሩት እናት ይሞታሉ። ቤተሰቦቻቸውም በቤተ ክርስቲያን ወግ ቀብራቸውን ይፈጽማሉ። ታዲያ ሴቲቱ ከተቀበሩ በኋላ ይህ የድንግል ማርያም ሐውልት ያልተለመደ ባህሪን ያመጣል። ይኸውም ሐውልቱ ከውስጡ ያልተለመደ ፈሳሽን ያመነጭ ነበር። የቤተሰቡ አባላት ከሐውልት ውስጥ የሚወጣው ፈሳሽ ከየት እንደሚመጣና ምን እንደሆነ ለመመራመር ጥረት ቢያደርጉም ሊያውቁ ግን አልቻሉም። ታዲያ ይህ የድንግል ማርያም ሐውልት ከውስጡ ዘይትን እያፈሰሰ ዘመናትን አሳልፏል። እንደምትመለከቱት ያለው ፈሳሽ ብዙና እጅጉን አስገራሚ ነው። ይህ ቤተሰብ ከዚህ በኋላ የድንግል ማርያምን ሐውልት ለብቻው በአንድ ስፍራ ያኖሩት ሲሆን ሰዎችም እንደምትመለከቱት ወደ ቦታው በመሄድ ይጎበኙታል። ፈሳሹንም እየያዙ ወደ ቤታቸው ይሄዳሉ። ይህ ቤተሰብ እንደሚለው በሳምንት እስከ 3000 ሰዎች ቤታቸው በመምጣት ሐውልቱን ይጎበኙታል። ሁለተኛ፣ Weeping Statue። ከውጭ ገና ሲታይ የሐውልቱ ፊት በደም ተሞልቷል። ይህ በሀገረ ሜክሲኮ ጃሊስኮ ከተማ ውስጥ የሚገኝ የድንግል ማርያም ሐውልት ነው። ሐውልቱ ወደ ቤተ ክርስቲያን ውስጥ ከገባ በርካታ ዘመናትን ቢያስቆጥርም ከቅርብ ጊዜያት ጀምሮ ግን ከዓይን ውስጥ በሚያፈሰው ደም የብዙዎችን ቀልብ ስቧል። የሀገረ ሜክሲኮ ብሔራዊ ቴሌቪዥን ሳይቀር ስለዚህ ክስተት በስፋት ዘግቧል። አገልጋዮቹ እንደሚሉት ሁልጊዜ በየ3 ቀኑ ሐውልቱ ከውስጡ የደም እንባን ያለቅሳል። እስካሁን ድረስ ምንም አይነት ለውጥን ሳያሳይ የኖረ ሐውልት አሁን ላይ ይህንን ለውጥ ማሳየቱም ለብዙዎች ግርምትን ፈጥሮባቸዋል። አገልጋዮቹም ቢሆኑ ለዚህ ምንም አይነት ምላሽ የላቸውም። የቤተ ክርስቲያኑ አስተዳዳሪ ተመራማሪዎች ይህ ደም ከየት እንደሚመጣ እንዲመራመሩ ሙሉ ፍቃድ ሰጥተዋቸዋል። ቢሆንም ግን ምዕመኑ በዚህ ሐሳብ ባለመስማማቱ ምርምሩ ሊቀር ችሏል። በርካቶችም ይህንን ደም ነክተው ለመፈወስ ወደ ቤተ ክርስቲያን ያቀናሉ። ብዙዎችም በዚህ ሐውልት እጅጉን ይደነቃሉ። አንደኛ፣ Underwater Statue። ይህ ደግሞ በሀገረ ፊሊፒንስ ከ14 ዓመት በፊት በመንግስት ውሃ ውስጥ የተቀመጠ የድንግል ማርያም ቅርጽ ነው። ቅርጹ የተቀመጠው በህንድ ውቅያኖስ ውስጥ ሲሆን ለበርካታ ጊዜያትም ማንም ሳያየው ቦታው ላይ ተቀምጦ ኖሯል። የተገኘው በ2017 ዓመተ ምህረት ሲሆን ያገኙትም ዋናተኞች የአውሮፕላን ስባሪ ለመፈለግ በጥልቀት በሚዋኙበት ጊዜ ነው። በመጀመሪያ ቢደናገጡም ከየት እንደመጣ ግን ቦታውን ማግኘት ችለዋል። ታዲያ የፊሊፒንስ መንግስት የድንግል ማርያምን ቅርጽ ውሃ ውስጥ ያስቀመጠበት ምክንያት እጅጉን አስገራሚ ነው። ይኸውም ቅርጹ የተቀመጠው በአካባቢው የነበሩ አሳ አስጋሪዎች ዳይናማይት በመጠቀማቸው አካባቢው ላይ እጅጉን ጉዳት ያደርሱ ነበር። በዚህም መንግስት ሊያስቆማቸው ቢሞክርም ሊሳካላቸው ግን አልቻለም። ህዝቡ ውሃ ውስጥ ዳይናማይትን እንዳይጠቀምም የድንግል ማርያምን ቅርጽ በውሃ ውስጥ አስቀምጠዋል። በዚህም ከዛ ጊዜ ጀምሮ አሁን ድረስ የአካባቢው ማህበረሰብ ዳይናማይትን መጠቀም አቁሟል። የድንግል ማርያምን ቅርጽም ተአምረኛ የሚል ስያሜ እንዲሰጠው አድርጓል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።